አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የበርበሬ ቲቪ ተከታታዮቻችን፣ 1443ኛው የረመዳን ጾም በተለየ ድባብ በሀላባ ቁሊቶ እየቀጠለ ይገኛል። አብዛኞቻችን እንደምናውቀው በተለያዩ በማህበራዊ ሚዲያዎች ላይ እየተሰራጩ የሚገኙትን የሀላባ የተራዊ ሰላት እና እንዲሁም የረመዳኑን ድባብ በተለያዩ ፎቶዎች፣ ቪዲዮዎች እየታገዙ በፌስቡክ ላይ በመለቀቅ ይገኛሉ። ከነዛም መሀል በጣም ብዙ ተከታይ ያገኘው በሂጅራ ቲዩብ ላይ የተለቀቀ ቪዲዮ በካሜራማናችን አብዱ ሸገር የተነሳውን ፎቶ ተወዳጅና የብዙ ሰው እይታ በማየት የብዙ ሰዎችን ቀልብና ውዴታ በመግዛት ችሏል። እኔም አንዳንድ ማህበራዊ ሚዲያ ላይ ካየኋቸውና አህመዲን ጀበል በለቀቀው ቪዲዮ ላይ ብዙ አድናቆቶችን በማግኘት እንዲሁም አጠያያቂ በመሆን በጣም የብዙ ሰውን ቀልብ ገዝቷል። ለአብነት ያህል እኔም በ comment ላይ ካየኋቸው ውስጥ ይህቺ የሀላባ ከተማ የት ናት እና እንደዚህ የተለየ ድባብ ያገኘችውስ በምን ምክንያት ነው የሚለውን ለማየት ችያለሁ። በነገራችን ላይ ሀላባ ከተማ በረመዳን ብቻ ሳይሆን በተለያዩ ጊዜያትም የፍቅርና የሰላም ከተማ እንደሆነች ሁላችንም እናውቃለን። ይበልጥ ደግሞ በረመዳን ሲሆን የጀማውን ብዛት፣ የመረዳዳት፣ አብሮ የማፍጠሩ ያ ነገር በሁላችንም ውስጥ ገብቶ በጀማ ተሰብስበን ወጥተን በጀማ በመግባት ያ ለሁሉም ሰው ጋር የተለየ ስሜት መፍጠር ችሏል። እኔም ዞር ዞር ብዬ ይህን ድባብ አንዳንድ የከተማውን ወጣቶች ጠይቄ ረመዳን እንዴት ነው፣ ረመዳንን በምን መልኩ እያሳለፋችሁ ነው እና በዚህ ረመዳን ለእርስዎ ለጓደኞ ምን ትመኛላችሁ የሚለውን ዞር ዞር ብዬ ጠይቄያለሁ። ተከታተሉኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ፣ በቅድሚያ ስምህን ታስተዋውቀናለህ። እሺ፣ አሁን የምንጠይቅህ ረመዳን ሀላባ ላይ ምን አይነት ይመስላል፣ አንተስ በምን እያሳለፍክ ነው የሚለው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ረመዳን ወላሂ ሀላባ ላይ በጣም ደስ በሚል ሁኔታ እናሳልፋለን እና የሀላባ አካባቢዎቹ ላይ ያለው ህዝብ እንዳለ ወደ ከተማ እየመጣ በደስ በሚል ሁኔታ እናሳልፋለን። ከተማ ውስጥ ረመዳን በስራ ላይ ያው እንደምታውቀውም ሰው ሁሉ በስራውም ላይ እና በኢባዳው ላይ ጠንከር ብሎ እያሰራ እንደሚያሳልፈው እናውቃለን ሁላችንም እና ደስ ይላል በጣም። ሰው እንዳለ እንቅስቃሴው እንዳለ ስራ ላይ እያለ ነው የሚያሳልፈው።
ስሜ አብዱል ሐኪም አህመዲን ይባላል ወይም ታይሰን፣ እሱ አብዱል ማሊክ ሸምሴ ይባላል። ያው ረመዳንን ከዚህ በፊት ለየት ባለ መልኩ በኢባዳ ሰላት፣ አምስት ወቅት ሰላት በመስገድ እና ያው ጥሩ ጥሩ ነገሮችን ለሰዎች በማድረግ በመርዳት።
ስሜ ሰሚር ከድርኪ ይባላል ወይም ሳጂን የሚለው በቅጽል ስሜ የሚያዘው። ይሄ የመጀመሪያውን 10 ረመዳን በጣም ነው ደስ የሚለው። በኢባዳ በዚክር ነው ያሳለፍን ያለ ነው። የመጀመሪያው 10 በጣም ደስ ይላል።
መሐመድ አብደላ በሰላት፣ በዚክር፣ በቁርአን ያሳለፈ ነው። እኔ ያው ግማሽ ሰዓት የማሳልፈው አዲስ አበባ ነው፣ ግን እዚህ የተሻለ ትርፍ ሰዓት አለ። በዚህ ብዙ ሰዓት ለቁርአንም ለኢባዳም ለዚክርም ለጀማው ደግሞ በጣም ደስ ይላል። ማለት ሞራል ይኖርሃል።
ስሜ ኬረዲን ኢማም ገመዳ እባላለሁ። ረመዳንን በአፍጥር፣ በዘካ፣ በተራዊን፣ በጀማ በአንድነት በፍቅር እያሳለፍን ነው።
ስሜ አብዱልአዚዝ አብዱልቃድር። ረመዳን አልሐምዱሊላህ ያው በአንድም በኢባዳ አንድም በስራ መልክ እያሳለፍን ነው። ያው ስራ ራሱ አንድ ኢባዳ ነው። በስራ ቦታ ላይ ሆነን ዚክርም ቢሆን ቁርአንም ቢሆን እየቀራን እያሳለፍን እንገኛለን።
ሀላባ ላይ ለየት የሚያደርገው ረመዳን ላይ ድባቡ፣ አንድነቱ አንድ ላይ ነው። በቃ የሚያፈጥረው እዚህም እዛም ሁሉም ጋር ነው የምታፈጥረው እና ተራዊውም ደግሞ በጣም ደስ ይላል እና ከኛ ጋር አንድ ላይ ነው እንትን የሚለው፣ አብረን ነው የምናፈጥረው፣ አብረን ነው እንትን የምንለው። አንድነታችን ደስ ይላል። ሀላባ ለየት የሚያደርገው ይሄ ነው።
ስራ ላይ ረመዳን ትንሽ አንዳንዴ ሊከብድ ይችላል። ምክንያቱም ብዙ አይነት ሰው ነው የምታገኘው በንግድ ስራ ላይ እና ግን ያው ትንሽ ቢከብድም ጥሩ የሆነን ነገር ነው ያለው። ምክንያቱም ያው እኔ ከሱና እቃ ምናምን ነገር ስለሚሸጥ ያው ቢያንስ የሆነ የተወሰነ አንተ ኮፍያም ተስቢህም ስትሰጥላቸው ለሰዎቹ ያው ዚክር ባደረጉ ቁጥር ያው አንድ ኢባዳ ነው። እነሱ ንያህን አሳምረህ እንትን ስታደርግ የተሻለ አይነት ኢባዳ ታደርጋለህ ብዬ አስባለሁ። እናደርጋለን ብለን እናስባለን እና በጣም አሪፍ ነው።
አረ በጣም ማሻላ ነው ወላሂ የሰጠ ነው። ሁሉም ነገር ደስ ይላል። ከዛ በኋላ አሁን ረመዳን ላይ ያለው የንግድ እንቅስቃሴ ሁሉም ጋር ስትሄድ በጣም ነው አሪፍ ነው። በደንበኝነትም አንጻር በጣም ነው ሞቅ አድርገው የሚቀበሉ፣ ደስ ይላል።
ረመዳን ላይ ከአፍጥር በኋላ ያለውን የተራዊ ሰዓትና መግሪብ ሰዓት ላይ ያለውን የከተማውን ሁኔታ በምን አይነት መልኩ ነው የምትገልጸው?
አረ ደስ ይላል በጣም። እንቅስቃሴዎቹ እንዳለ ከ11 ሰዓት በኋላ በጣም ደስ በሚል ሁኔታ ይንቀሳቀሳል ሰው እና ተራዊ ደግሞ በጣም በደስ በሚል ሁኔታ እንንቀሳቀሳለን። ከተማ ተሽከርካሪው በጣም ደስ ይላል በጣም።
ረመዳን ላይ ሁሉም ጋር መስጂዶች አሪፍ ነው፣ ደስ ይላል። እና ግን ለየት የሚያደርገው ኑር መስጂድን አብዛኛው ሰው ከሁሉም ቦታ ተሰባስቦ ነው ኑር መስጂድ የሚሰግደው እና ኑር መስጂድ አካባቢ ያለው ነገር ከሌሎቹ ለየት ያደርገዋል። በጣም ደስ የሚል ሁሉም ሰው ይገኛል እዚህ አካባቢ፣ ሁሉም ተሰባስቦ ነው አንድ ላይ የሚሰግደው።
ረመዳን ላይ ተራዊን የት መስጂድ ነው የምትሰግደው?
እኔ ረመዳን ላይ ያው መስጂድ አልኑር ነው የምሰግደው።
እሺ፣ በዚሁ አጋጣሚ ኑር መስጂድ ያለውን ድባብ እንዴት ታየዋለህ?
የዘንድሮ ድባብ እንግዲህ እያየነው ነው። ያው በተለይ በሚዲያዎችም እያየነው ነው። በጣም ነው የሚያምረው። ከሌላዎች ጊዜ በጣም ይለያል። ምክንያቱም ሰው ቀን በቀን እየጨመረ ያለበት ሁኔታ ነው ያለው። የከተማው ድባብ ያው ሁለተኛው መካ በላት ሀላባ።
በጣም በጣም ደስ ይላል። በጣም ደስ ይላል። ለየት የሚያደርገው ኢሻ ሰዓት ላይ ደስ የሚለው ተራዊኑ እዚህ ጋር በጣም ጀማው አስፋልቱን ሞልቶ ነው የሚያደርገው እና ድባቡ በጣም ደስ ይላል። በጣም ደስ የሚል ድባብ ነው የሚያሳየው። ጀማው አንድ ላይ ነው እዚህ መጥቶ በቃ እንትን ተራዊን የሚሰግደው።
በጣም ነው ደስ የሚለው። አብሶ ከአስር በኋላ ያለው ድባብ የከተማው እንቅስቃሴ በጣም ደስ የሚለው። ተራይ ላይ ልነግርህ አልችልም። ተራይ ላይ ከተማው ካባና መዲና ነው የሚመስለው። ኑር መስጂድ አካባቢ አደባባዩ ጋር ወይ ካባ ወይ መዲና፣ ለሌላ ሰው እንደዛ ብሎ ነው የሚወስደው። ካባ ወይ መዲና ነው የሚመስለው ከአፍጥር በኋላ ማለት ነው። በጣም ነው ደስ እንቅስቃሴ ስላለ በጣም ደስ ይላል። ሰው ወረዚህ ወረዛ መስጊድ፣ ወደ ኑር መስጂድ፣ ወደ ጀበርቲ፣ ወደ ቢላል እንቅስቃሴ ስለሚያደርግ በጣም ነው ደስ የሚለው።
በእያንዳንዱ ቀን ኢድ ነው የሚመስለው። የረመዳን ቀኖች ሳይሆኑ የኢድ ሰላት ነው የሚመስለው። ሰው በጎርፍ ነው የሚመጣው፣ በጎርፍ ነው የሚሄደው። በጣም ደስ ይላል።
አፍጥር ይጀምራል። በነገራችን ላይ ያው አፍጥር ለምሳሌ ተምር ካለህ አንተ ከምታፈጥረው ተምር ወይም አሳምቡሳም ትሰጣለህ። ከዛም በኋላ ሲቀጥል ደግሞ ብዙ ሰው ስለሚደክም ኢሻም እዚህ አካባቢ ስለሚሰግድ ያው ከሰፍም ታወጣለህ፣ ምንጣፍም ካለ ምንጣፍ ታወጣለህ። ቢያንስ እስከ አምስተኛ ተራዊህ ድረስ እዚህ ሞልቶ ስለሚሰገድ ሰላት አትሰግድም። ያው አንተም እዚሁ ትሰግዳለህ፣ ቦታው ሙሉ ስለሚሆን ማለት ነው። ያው ላንተም ለሌላውም አካል ከሰፍ ታወጣለህ። እዚህም ብቻም ሳይሆን ከዚህ ቀጥ ብዙ ሱቆች ላይ እያንዳንዳቸው ያላቸውን ነገር ከሰፍም ይሁን ምንጣፍም ይሁን አውጥቶ ለሰጋጆቹ ይሰጣሉ ማለት ነው። እና ምንም አይነት እንቅስቃሴ የዛን ሰዓት የንግድ እንቅስቃሴዎች አይኖሩም።
ረመዳንን አስመልክቶ ለራስህም ለቤተሰብም እና ለሌላውም ለጓደኞችህ ምን ትመኛለህ?
በመጀመሪያ ደረጃ ያው ረመዳንን አስመልክቶ ምለው አላህ ቢያንስ ረመዳንን አመት ከአመት አመት ያድርሰን፣ በየወቅቱ ደርሶ በጾም ተጠቃሚ ሆነን እንድናሳልፍ እና ሌላው ለመላው ሙስሊም ደግሞ የዘንድሮ ረመዳን ያደረሰንላ እንግዲህ ቀጣዩንም ያሳየን፣ ቀጣዩንም ደግሞ ደርሶ በስነ ስርዓት ጾሞ ከሚያሳልፍ አላህ አድርገን እላለሁ።
እሺ፣ እንደምናየው ረመዳኑም እየተገባደደ ነው። ረመዳኑን ሳንጠቀም እንዳያልፈን ወይም ደግሞ በረመዳኑ ተጠቃሚ እንድንሆን ለጓደኞች እና ለሌላውም ሰው ለራስህ በምን ማሳለፍና እንዴት ሆነ ማሳለፍ አለብን?
ያው ረመዳን የኢባዳ ወር ነው። በኢባዳ በሰላት፣ ቁርአን በመቅራት፣ ከይር ስራዎችን በመስራት ከሌላው ጊዜ ለየት ያለው ምክንያቱም አሁን መጠቀም ያለብን ብዙ ነገሮች አሉ በረመዳን። ከመስጊድ በተቻለ መጠን ማለት ያው አምስት ወቅት ሰላት መስጊድ ብንሰግድ እላለሁ። ቁርአን ብንቀራ፣ ተራዊ ብንጨርስ እና ምክንያቱም ቀጣይ አመት ወላሁ አለም ላንደርስም ልንደርስም እንችላለን። ለዛ መጠቀም ያለብን ዛሬ አሁን ያለንበት የደረስንበትን ረመዳን በስነ ስርዓት ብንጠቀም እላለሁ።
አመሰግናለን። ሰላም አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላሂ።
አመሰግናለን። ሰላም አለይኩም ወራህመቱላሂ።
ሰላም ወራህመቱላሂ።
ፕሮግራማችን ይህን ይመስል ነበር። ፕሮግራሙን ያቀረብኩላችሁ እኔ አብዱልማሊክ ጭቅሳና ካሜራማናችን አብዱ ሸገር ነው። ከሰሞኑ ደግሞ ለየት ባለመልኩ በአፍጠር ፕሮግራሙ ላይ እንደምንገናኝ ቃል እየገባውላችሁ እንለያያለን። ወሰላም አለይኩም ወራህመቱላሂ ወበረካቱ።